ብር እንዳይገዛሽ ተጠንቀቂ። እናት፣ እናንተ ሴቶች ግን ምን ላድርጋችሁ?
አቤት ወንድሜ።
ማለት ምን ላድርጋችሁ እናንተን?
ማለት ምን አደረግን?
ምን ያላደረጋችሁት ነገር አለ? እንክብካቤ አትወዱ። ስንት ዓመት ሙሉ ስንከባከባት የነበረችው ፍቅረኛ ይሄው ጥላኝ ሄደች፣ ምንም ሳታዝንልኝ።
እንዴ፣ እና እኔ ምን አገባኝ?
እንዴት ነው ማያገባሽ? ያገባሻል እንጂ ሴት አይደለሽ እንዴ? የወንድ ልጅ ቁስል አይሰማሽም እንዴ?
ፍቅረኛህ ግን አይደለሁም።
ባትሆኝም ግን ያው ሴት ነሽ፣ ይመለከትሻል፣ ያገባሻል። ግዴታኛ እናንተ ፌሚኒስት እንዳላችሁ ሜዲሊስት መኖር አለበት እንዴ? ደግሞ እኮ እንዴት እንደማፈቅራት ያማራትን ነገር ምንም ሳትናገር አውቄ ነበር ምገዛላት።
ቆይ እንዴት አወክ እንዳማራት?
ማለት?
ማለቴማ የፈለገችውን ነገር ሳትናገር እገዛላታለሁ አላልክም?
አዎ፣ የምትፈልገውን ነገር በሙሉ ነበር ምገዛላት።
እኮ እንዴት አወክ?
ፍቅረኛ አለሽ?
የለኝም።
ቢኖርሽ ኖሮ ታውቂ ነበር። አየሽ፣ እውነተኛ ፍቅር ሲኖርሽ ሳትነጋገሪ ትግባቢያለሽ።
የእውነት እውነተኛ ፍቅር ካፈቀርኩኝ መናገር የፈለገውን ነገር ሳይነግረኝ ይገባኛል?
አዋ።
በጣም ነው ደስ የሚለው።
በጣም በጣም ደስ ይላል።
እና ይሄን የመሰለ ፍቅር ነው ጥላ የሄደችው?
ረግጣ ጥላት በይ ረግጣ ነው የሄደችው። አይገርምሽም? ሰው ግን ለምንድን ነው መከበርን የሚጠላው? አየሽ፣ ክብርን በጥላቻ ለምንድን ነው የሚመልሰው?
በጣም ነው የምታሳዝነው።
እሷ ናት። እኔ በጣም ነው የማሳዝነው።
በጣም።
በጣም ነው የማሳዝነው። በጣም እንዴት አላሳዝን እንዴ! ግን አሁን የገባኝ ነገር አንቺ ነሽ በደንብ የልቤ የገባሽ፣ በደንብ ነው የተረዳሽኝ። አንቺ ብትሆኚ ኖሮ ይሄኔ አልሰበርም ነበር። ትሰብሪ ነበር።
እንዴ፣ ፍቅሬን እየሰጠኸኝ እንዴት ነው እሱ ልብህን ልሰብረው የምችለው?
እኮ አየሽ፣ ያቺ ግን ምስጋና ቢስ አብላላ ሜዳ ላይ ጥላኝ ሄደች።
የት ሜዳ ላይ ነው የጣለችክ?
ምን?
አይ፣ አውላላ ሜዳ ላይ ጥላኝ ሄደች ስላልከኝ ነው። አሁን ደግሞ ሜዳ የሚባል ነገር የለም፣ እንዳለ ቤት ተሰርቶበታል።
እንዴ ምን ሆነሻል አንቺ? አውላላ ማልክ ሽሮ ሜዳ፣ ጃን ሜዳ ምን ነው እንዴ? ዋናው እኮ ሜዳው አይደለም፣ መውደቄ ነው ዋናው። አሁን ወደ ሀዘኔ ልመለስና ፍቅሬን ጥላ ገፍታ ጥላኝ ወርውራ አሽቀንጥራ አውላላ ሜዳ ላይ ጥላኝ ሄደች።
ነው እንዴ?
ማጽናናት እኮ ትችያለሽ አንቺ ከፈለግሽ።
አይዞክ፣ ባጽናናህ በጣም ደስ ይለኝ ነበር፣ ግን ምን እንደማደርግ አላውቅም።
እሷ ጥላ ሄደችውን ቦታ አንቺ ውረሹ፣ ውረሪው።
አልገባኝም።
አየሽ፣ እኔ ለእሷ ብዬ ያልሆንኩት ነገር የለም። ለምን ብዬ? ለፍቅር ብዬ። ፍቅር ማለት ደግሞ ሁለት ሰዎች እርስ በርስ የሚተሳሰቡበት ነው። እሷ ለእኔ ታስባለች፣ እኔ ደግሞ ለእሷ አስባለሁ። በዛ ደግሞ ሁሉም ነገር ይጣፍጣል። እሷ ግን ህይወቴን መራር አድርጋ ነበር። ግን አየሽ፣ አንቺን ደግሞ ፈጣሪ ሰጠኝና አጽናናኝ። ጣፋጭ ሊሆን ነው ህይወቴ መልሶ ስኳር።
እንዴ መቼ ነው እኔን የሰጠህ?
እንዴ አሁን ሰጠኝ እኮ አንቺን።
እኔ እሺ አላልኩም እኮ።
ምን ችግር አለው እንዴ? አንቺ እሺ ማለትሽ አይቀር አስቢበት እንጂ እንዴ። በነገራችን ላይ በደንብ አይቼሻለሁ። አንቺ ማለት በጣም አስተዋይ፣ የሚጎዳሽንና የሚጠቅምሽን የምትለይ ቆንጆ ነሽ።
በጣም ጥሩ ሰው ነህ።
በጣም። እና ይህንን ጥሩ ሰው ለምን ወስደሽ አትንከባከቢው? እሱም ደግሞ ይንከባከብሻል።
ላስብበት።
ምኑን ታስቢበታለሽ? በዚህ ጊዜ እኮ የሚታሰብም ነገር የለም። ኧረ አንዷ ይዛኝ እንዳትሄድ ልቀቂኝ እግሬን። አንቺ እንዴ ጥሩ ነገር ከስንት አንዴ ነው የሚገኘው እኮ። አሁን እኮ የለም። ቶሎ ብትጠቀሚበት አይሻልም?
አንዳንዴ ውሳኔዎችን ቶሎ መወሰን ጥሩ አይደለም የሚባል የለም? ለዛ ነው።
አንዳንዴም ደግሞ ቶሎ ውሳኔ መወሰን ከቁጭት ያድናል የሚባለውንም አንብቤያለሁ።
ማን የጻፈው?
ማን የጻፈው? ያው እኔ ነኝ። እና ምን ወሰንሽ የኔ ቀበጥ?
እኔ ቀበጥ አይደለሁም።
ነሽ እንጂ። አሁን ወስኝ ወስኛ። እሺ በይ፣ እሺ በይ፣ እሺ። ምን ነው መሬት መሬት አየሽ? በኋላ መሬቱ ፍቅር ይዞት ደግሞ አላራምድም እንዳይልሽ። አሁን ወስኝ።
እሺ።
እሺ አለች። ጥሩ ውሳኔ ወስነሻል ጎበዝ። ትክክለኛ ውሳኔ ነው የወሰንሽው። ነይ።
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
እናንተን ሴቶች ግን እናንተን ጥላኝ ሄደች ጠልዛ። ያው
የት ሜዳ ላይ ነው የጣለችው?
ሜዳ፣ ጃን ሜዳ፣ ሽሮ ሜዳ፣ ሁሉም ሜዳ ላይ ነው የጣለችኝ።
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።